የማያስተውል ባል ባል መሆን አይችልም። ማስተዋል የጎደለው ባል ቤት መምራት አይችልም። ማስተዋል የጎደለው ባል ልጅ ማሳደግ አይችልም። ዱላ ድካም አያጠፋም። ቁጣ ድካም አያጠፋም። ጫጣም አያጠፋም። መፋታት ድካም አያጠፋም። ደካማ ናቸው፣ በቃላት ይሰበራሉ። ደካማ ናቸው፣ በንግግር ዱቄት ይሆናሉ። አፈጣጠራችን ሴት በልብ በፍልቅ ስሜት ላይ ተመስርታ ስታስብ፣ ወንድ ደግሞ በአመክንዮ ላይ ተመስርቶ ያስባል። እነዚህ የአስተሳሰብ ልዩነቶች ባህሪያችንን የተለያየ ያደርጉታል። ወንድ ብትነግረው እንደ መረጃ ይቀበላል። ሴት ብትነግራት ግን እኔ ብላ ትሰማለች። አንተ ወደ ደጅ ስትወጣ ሱፍህን ገጭ አድርገህ ስትወጣ ባሌ ይሄ ሱፍህ ዛሬ አላማረብህም ብትለው እሺ ብለህ ገብተህ መቀየር ነው። ሚስቴ ዛሬ ይሄ ልብስሽ ያስጠላል ብለህ ብትላት ስለ ልብሱ ሳይሆን የምትሰማው ታስጠያለሽ ብላ ነው የምትሰማው። እንደ ስለ ልብሱ ብቻ መረጃ ነው የሚቀበለው። ሴት ልጅ ግን እኔ ብላ ትሰማለች። አሁን ይሄ ጓደኛ አልተመቸኝም ካልካት ምንድን ነው ችግሩ? አይ አልተመቸኝም፣ በቃ ካልተመቸሽ ይቀራል፣ ጨረስክ አንተ። እሷንም እቺ ጓደኛሽ አትመቸኝም ብለህ ብትላት ምን አስበህ ነው? ምን ፈልገህ ነው እኮ ምን ለማለት ንገረኛ፣ ምን አስበህ ነው? እኔ ብላ ነው የምትሰማው። ሴቶች በአብዛኛው ጊዜ የሚያስቡትን ለመግለጥ ቃል ስለሚያጥራቸው ስሜታቸውን በቀላል ፈሳሽ ግን በከባድ ስሜት ይገልጹታል፣ በእንባ ይገልጹታል። ቤትህ እውነተኛ አባወራ ከሆንክ መገለጫ ዝቅ ብሎ በመግባት ሚስትህ ራሷን ቢያማት ምንድን ነው የምትል? አስተዋይ ባል እናቴ እኔን ይመመኝ ብሎ ቡና ላፍላልሽ ባይችልበትም አደፍርሶ እየሳቀ ይፈውሳታል። ጅል ባል አፉን እየከፈተ እየጮኸ ከገዛ ኪሱን እያወጣች ትታከምበታለች። በአንድ ሲኒ ቡና በደስታ መዳን ስትችል በአንተ ንግግር የኪስ ገንዘብ ጠብ አድርገህ ያመጣው ገንዘብ ለሕክምና ይሄዳል። ለንግግራችሁ አስተውሉ። ምክንያቱም ንግግር ሴቶችን ይሰብራቸዋል ነው። ቁጣ ሴቶችን ይሰብራቸዋል። አንተ ሴቶች ማሽከርከር ከፈለግ፣ ኃይል ያለው ነገር እንዲኖር ከፈለግ የሚበልጠው ኃይል ፍቅር ውስጥ የተቀመጠ ኃይል ነው። ሴት ልጅ በፍቅር ከመጣባት ውሃ ነው የምትሆነው። ሴቶች ወንድ ልጅ በክብር ከሄዳችሁበት ወከክ ነው የሚለው። ማሸነፍ አይደል አላማሽ? በቃ በክብር ሂጂበት። ልጅህን የምትወድ ከሆነ ለልጅ የምታወርሰው ትልቁ ቅርስ የልጁ የእናቱ ፍቅር ነው። ያን የሚተካ ምንም ነገር የለም። Artificial መሳሪያ ብትገዛለት፣ መጫወቻ ብትገዛለት የእናቱን ፍቅር የሚተካ አይሆንም። ውዱን ነገር ወስደህ ርካሽ ነገር ብትገዛለት የምታሳድገው ርካሽ ልጅ ይሆናል። ውድ ልጅ የምትፈልግ ከሆነ እናቱን ውድ አድርጋት። ከዛ በኋላ በልጇ አትጨነቅ፣ እሷ ትጨርሰዋለች። ውድ ልጅ ትፈልጋለህ፣ እናትየዋን ግን ታረክሳለህ። እንደሱ ከሆነ ልጅም እናትም የሉ፣ አንተም ክብር የለህ። ጋብቻ ክቡር ነው ይታወቃል። ጋብቻ የእግዚአብሔር ዓላማ ነው። ጋብቻ መለኮታዊ እቅድ ነው። ጋብቻ ሰው የሚሰራው ያላለቀ የእግዚአብሔር እቅድ ነው። ስለዚህ ጋብቻ ፍጹም ተቋም፣ ፍጹም ያልሆኑ ሰዎች የሚኖሩት ፍጹም ተቋም ነው። ጋብቻችሁ ፍጹም እንዲሆን ከፈለጋችሁ እንደ እግዚአብሔር ቃል መኖር ብቻ ነው። መፍትሄው እሱ ብቻ ነው። ፍጹም የሚያደርገው እግዚአብሔር ብቻ ነው። ለስሙ ስሙ ይክበር ይመስገን። እንግዲህ ወገኖቼ ጋብቻን ፍጹም የሚያደርገው እግዚአብሔር ብቻ ነው። ምክንያቱም አንዲት ነገር ልበል። በዚህ የሐዋርያው የቅዱስ ጴጥሮስን ሐሳብ ልጥቀስና ትንሽ ወንዶቹን አስደንግጫቸው አበቃለሁ። ለባሎች የተላለፈ መልእክት ነው። ሐዋርያው ቅዱስ ጳውሎስ ባሎችን እንዲህ ይላቸዋል። እናንተ ባሎች ሆይ፣ እየሰማችሁ ነው? ባሎች ያገባችሁ እየሰማችሁ ነው? አግብታችኋል? እስኪ ያገባ፣ እሺ፣ ያላገባ፣ እሺ፣ ግራ የተጋባ ከየትኛው ናችሁ እናንተ? ለባሎች የተላለፈ መልእክት እንግዲህ ባሎች ይላል። ባሎች ካለ በኋላ ከሚስቶቻችሁ ጋር በማስተዋል ኑሩ። ምን በማለት ኑሩ? ሴቶቹ እንኳን መልሱም። ምን በማለት ኑሩ? በማስተዋል ኑሩ። ምክንያቱም የማያስተውል ባል ባል መሆን አይችልም። ማስተዋል የጎደለው ባል ቤት መምራት አይችልም። ማስተዋል የጎደለው ባል ልጅ ማሳደግ አይችልም። አሁን የህይወት ሁሉ መሰረት በማስተዋል ላይ እንግዲህ በማስተዋል ኑሩ ካለ በኋላ እንዲህ ብሎ ይጨምራል። ለምን ማስተዋልን አስቀደመ ብለን ስንጠይቅ እዛው ላይ ደካማ ፍጥረት ስለሆኑ ይላል። ሴቶች ደካማ ፍጥረት ስለሆኑ ወንዶች ሆይ በምን ኑሩ? በምን ኑሩ? መልሱልኝ። የግድ ቅኔ ማምጣት የለብኝ እናንተን ለመኮርኮር። በምን ኑሩ? በምን ኑሩ?
ማስተዋል ለበወ ነው፣ ልባዊ ነው፣ የልቡና ጉዳይ ነው። አሁን በማስተዋል ኑሩ፣ ልቦናቸውን የምትረዱ ሁኑ። አሁን ችግሩ ደካሞች ናቸው አለ። ሴቶች ምን ስለሆኑ? ደካሞች ስለሆኑ። መፍትሄው ምንድን ነው? በማስተዋል አብራችኋቸው ኑሩ፣ የእግዚአብሔርን መንግሥት እንዲወርሱ አክብሯቸው አለ። አሁን ችግሩ ድካም ነው። መፍትሄው ደግሞ ማክበርና ማስተዋል ነው። የሴቶችን ድካም የሚቀንስ ዱላ አይደለም፣ ስድብ አይደለም፣ ቁጣ አይደለም። ሁለት ነገር ነው። ምናልባት እግዚአብሔር ሲፈጥር የፈጠረበት መንገድ አለ። እሱ ምንድን ነው የሚለውን በጥቂት ደቂቃ የምናየው ሆኖ፣ ልብ ካላችሁ ችግሩ ድካም ነው፣ ደካማ ፍጥረት ስለሆኑ ይላል። እና መፍትሄው እዛው ሲጠቁመን ማስተዋልና ማክበር ይላል። ደካማ ሚስት ያለህ እግዚአብሔር የነገረ ብታከብራት በማስተዋልም አብርሃት ብትኖር ድካሟ ይጠፋል ነው የሚለው የእግዚአብሔር ቃል። ዱላ ድካም አያጠፋም፣ ቁጣ ድካም አያጠፋም፣ ግልምጫ ድካም አያጠፋም፣ መፋታት ድካም አያጠፋም። ደካማ ፍጥረት ማለት ምን ማለት ነው? ደካማ ፍጥረት ብሎ ሲል አሁን የፍጥረት የጡንቻ ጉዳይ አይደለም፣ የአስተሳሰብም ጉዳይ አይደለም። ወንዶችና ሴቶች ሲፈጠሩ እግዚአብሔር በሁለት መንገድ ፈጥሯቸዋል። ወንዶች አመክንዮ ምክንያታዊ ነኝ ብለው ሲያስቡ ለነገሮች ጠንካራ የመሆን አቅም ያገኛሉ። ከሳቢያቸው በስተጎን ምክንያታዊ ነኝ ስለሚሉ ደፈር ማለት ወኔ ሲኖራቸው፣ ሴቶች ደግሞ በፍልቅ ስሜት ላይ ተመስርተው ስለሚያስቡ ለስሜት ቅርብ ሆነው ይጎዳሉ። ደካማ ናቸው፣ በቃላት ይሰበራሉ። ደካማ ናቸው፣ በንግግር ዱቄት ይሆናሉ። ስለዚህ በምን ኑር? በማስተዋልና በምን? በማክበር። በማስተዋልና በማክበር። አፈጣጠራችን ሴት በልብ በፍልቅ ስሜት ላይ ተመስርታ ስታስብ፣ ወንድ ደግሞ በአመክንዮ ላይ ተመስርቶ ያስባል። እነዚህ የአስተሳሰብ ልዩነቶች ባህሪያችንን የተለያየ ያደርጉታል። ወንድ ብትነግረው እንደ መረጃ ይቀበላል። ሴት ብትነግራት ግን እኔ ብላ ትሰማለች። ለምሳሌ ወንዶች እያስተዋላችሁ እየሰማችሁ ነው? እየሰማችሁ ነው? አንድ ነገር ልንገራችሁ። አሁን አንተ ወደ ደጅ ስትወጣ ሱፍህን ገጭ አድርገህ ስትወጣ ባሌ ይሄ ሱፍህ ዛሬ አላማረብህም ብትለው እሺ ብለህ ገብተህ መቀየር ነው። እንዳንተ መስሎ ሴቷን ሚስቴ ዛሬ ይሄ ልብስሽ ያስጠላ ብለህ ብትላት ስለ ልብሱ ሳይሆን የምትሰማው ታስጠያለሽ ብላ ነው የምትሰማው። ወንድ ስለ ልብሱ ብቻ መረጃ ነው የሚቀበለው። ሴት ልጅ ግን እኔ ብላ ትሰማለች። ይሄ ብቻ አይደለም። አሁን ይሄ ጓደኛ አልተመቸኝም ካልካት ምንድን ነው ችግሩ? አይ አልተመቸኝም፣ በቃ ካልተመቸሽ ይቀራል፣ ጨረስ ከአንተ ጋር በቃ መረጃ ነው የምትቀበለው። እንደለመድከው እሷንም እቺ ጓደኛሽ አትመቸኝም ብለህ ብትላት ምን አስበህ ነው? ምን ፈልገህ ነው እኮ ምን ለማለት ተፈልገህ ንገረኛ፣ ምን አስበህ ነው? እኔ ብላ ነው የምትሰማው። እኔ ብላ ነው። ስለዚህ የአስተሳሰብ ልዩነት አለ። ሴቶች በአብዛኛው ጊዜ የሚያስቡትን ለመግለጥ ቃል ስለሚያጥራቸው ስሜታቸውን በቀላል ፈሳሽ ግን በከባድ ስሜት ይገልጹታል፣ በእንባ ይገልጹታል። ምክንያቱም የምናገረውን ቃል አይተካውም ይላሉ። ስለዚህ ወገኖቼ አሁን ጠንካራ ሚስት እንድትኖርህ ካሰብክ ከፈለክ አንዱ እግዚአብሔር የሚነግርህ ማስተዋልና ማክበር። የቤትህ ቁመት የትና ከፍ ቢልም ጎንበስ ብለህ መግባት ከለመድክ አንተ የቤቱ ጌታ ነህ። የምትንጠራራ ከሆነ ግን ምክንያቱም ለቤትህ እውነተኛ አባወራ ከሆንክ መገለጫ ዝቅ ብሎ በመግባት። ሚስትህ ራሷን ቢያማት ምንድን ነው የምትለው? አስተዋይ ባል እናቴ እኔን ይመመኝ ብሎ ቡና ላፍላልሽ ባይችልበትም አደፍርሶ እየሳቀ ይፈውሳታል። ጅል ባል አፉን እየከፈተ እየጮኸ ከገዛ ኪሱን እያወጣች ትታከምበታለች። በአንድ ሲኒ ቡና በደስታ መዳን ስትችል በአንተ ንግግር የኪስ ገንዘብ ጠብ አድርጎ ያመጣው ገንዘብ ለሕክምና ይሄዳል። አንዴ በማስተዋል ነው መኖር። ምን በማለት ነው መኖር? ወንዶች በምን ኑሩ? ለንግግራችሁ አስተውሉ። ምክንያቱም ንግግር ሴቶችን ይሰብራቸዋል ነው። ቁጣ ሴቶችን ይሰብራቸዋል። አንተ ሴቶች ማሽከርከር ከፈለግ፣ ኃይል ያለው ነገር እንዲኖር ከፈለግ የሚበልጠው ኃይል ፍቅር ውስጥ የተቀመጠ ኃይል ነው። ከሱ የሚበልጥ ምንም አይነት ኃይል። ሴት ልጅ በፍቅር ከመጣባት ውሃ ነው የምትሆነው። ሴቶች ወንድ ልጅ በክብር ከሄዳችሁበት ወከክ ነው የሚለው። ማሸነፍ አይደል አላማሽ? በቃ በክብር ሂጂበት።
ሁሉ ምንም ማየትም አያመጣም። ስለዚህ በማስተዋል ኑሩ። ማስተዋል ለምን ካላችሁ፣ ለምሳሌ አሁን ከዚህ ጋር ተነስቼ ልጅህን ትወዳለህ ብዬ እንዴት ያለ መነኩሴ መጣብኝ፣ ልጁን ማን ይጠላል የሚል አይጠፋም። ሴቷንም ልጅሽን ትወጃለህ እንዴ? ለማ ብዬ ነው ቀይ ጥቁርሙ ልጄን እወዳለሁ ትላለህ። ልጅህን የምትወድ ከሆነ ለልጅ የምታወርሰው ትልቁ ቅርስ የልጁ የእናቱ ፍቅር ነው። ያን የሚተካ ምንም ነገር የለም። Artificial መሳሪያ ብትገዛለት፣ መጫወቻ ብትገዛለት የእናቱን ፍቅር የሚተካ አይሆንም። ውዱን ነገር ወስደህ ርካሽ ነገር ብትገዛለት የምታሳድገው ርካሽ ልጅ ይሆናል። ውድ ልጅ የምትፈልግ ከሆነ እናቱን ውድ አድርጋት። ከዛ በኋላ በልጇ አትጨነቅ፣ እሷ ትጨርሰዋለች። ውድ ልጅ ትፈልጋለህ፣ እናትየዋን ግን ታረክሳለህ። እንደሱ ከሆነ ልጅም እናትም የሉም፣ አንተም ክብር የለህም። በምን ኑሩ? አንድ ነገር ልበልና ላብቃ፣ መጨረሻ እንቀጥላለን። እዛው ሰርጉ ቤት ድንኳኑ ቤት የዛን ጊዜ መድረክ መሪ ምናምን የለም እንዲህ የሚገላምጥ። ስለዚህ እዛ እንጨርሰዋለን። አሁን እዚህ ላይ ይበቃናል። አንድ ነገር ልበላችሁና እንደ ተጋቡ ሰሞን በቃ ጠዋት ፍርፍር ጥብስ ነው፣ ማታ የሞቀ ውሃ ነውና በኋላ ጓደኞቹ ከ3 ወር በኋላ ትዳር እንዴ ጠፋህ እኮ አሉት። ትዳር እንዴት ነው? ትዳር በቁም ገነት ነው አላቸው። የቀኑ ይመስላል የዛለታ ያዛ እናመሻለን አሉ። ስልኩንም ምኑም ተቀባበሉና የግድ ይዘው አስመሹት። እሷም ወጣ እያለች ወይኔ ባሌ የሆነ ነገር ሆኖ ነው እንደ በላ በልቶት ነው ስትጨነቁ 6 ሰዓት ሲመጣ ምንም አልሆነም፣ በሰላም መጣ። በቃ ከጓደኞቼ ጋር አምሽቼ ነው። ወንድ ልጅ ምክንያት አለኝ ካለ ዘና ማለት ይችላል። ምክንያቱም ምክንያታዊ ነኝ ካለ በሚመጣው ነገር ብዙ አይጨነቅም፣ በባህሪው ማለት ነው። ሴት ልጅ ግን የፈለገ ምክንያት ቢኖራት ለልቧ ቅርብ ናትና ትጨነቃለች። በኋላ ገባና እንዴት አመሸሽ? ከጓደኞቼ ጋር እንዲህ እንዲህ አድርገው ነው ያመሸሁት። በቃ አንዳንዴማ እንዲህ ያለ ተረጃ አይነት ነገር። Okay፣ ለማንኛውም ደህና ከመጣለችና ተኛች። ማሬ አላት። አጨቅጭቀኝ ተኝቻለሁ አለ ቢላት ምንም እሱ ማታ የለመደውንም እዛ ብዙ አልበላም። ዝም ብሎ ሆዱ እየጮኸ ተኛ። ጠዋት ለምዶ ነበር፣ ብድግ አለ። ሆዱ ጩር እያለ ሲያስቸግረው ቢያያት ለጥ አውቆ የተኛ ምን አይልም ነው። አውቆ የተኛ እስከ 6 ሰዓት ይቆያል አይደል? አውቆ የተኛ እስከ ምን ይሆናል ነው። ከዛ በኋላ ለጥ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ሲሆን ግራ ገባው። ቢያያት ቢያያት አትነሳም። መጨረሻ እንግዲህ እሷ ጉዳይ አልተሳካም አለና ወደ አስፋልት ሲሄድ አዲስ ተጋቢዎች ደግሞ ከተማውን በክላክስ አጨናንቀውታል። አናፋ ከ3 ወር በኋላ ቁርስ ያለ መስሎሃል አለ። ከ3 ወር በኋላ ቁርስ እንዳይጠፋ አካሄዳችሁን አሳምሩ። ይቆየን፣ ይቀጥል። ሰው ከእግዚአብሔር ቢጣላ በንስሐ ይታረቃል። ከራሱ የተጣላ እንዳበደ ይቀራል። ስለዚህ ዘኑለት አያሳዝንም? የሚጠላ ሰው አያሳዝንም? ሰውን የሚጠላ ሰው ራሱን መውደድ ያቃተው ነው። ሰው ራሱን መውደድ ካልቻለ ሌላውን የሚወድበት አቅም አይኖረውም። ወገኖቼ አሁን ፍቅራችሁ እንዲበዛ፣ እንዲኖር፣ እንዲጠነክር ሁለት ነገር ያስፈልጋሉ ነው። አንደኛው እውቀት ነው። ሁለተኛው ደግሞ ማስተዋል ነው። እውቀት ብለን ስንል cognitive ነው፣ አይምሯዊ ነው፣ መረጃ ነው፣ information ነው። እንደገና በማስተዋል ብለን ስንል ልቡናዊ ነው፣ coherence ነው፣ ልቡናዊ ነው። አንድ ሰው መንፈሳዊ የሚሆነው አይምሮውና ልቡ ሲታረቅለት ነው። አይምሮውና ልቡ ያልታረቀለት ሰው ተጠራጣሪ ነው፣ መሀል ሰፋሪ ነው፣ ለውሳኔ ይቸገራል። የሚያደርጋቸውን ነገሮች በትክክል ለምሳሌ ጠዋት ሲነሳ ሚስቱን ብሽቅጥቅጥ አድርጎ ሰድቧት ከሄደ በኋላ ምሳ ሰዓት ላይ አሁን ምን ብዬ አይኗን አየዋለሁ ይላል። እንዲህ መጀመሪያ እንዲህ መጠበቅ ነው እንጂ አፍን መደበቅ። አንዳንድ ሰዎች ደግሞ አሉ እሷ እኮ አፏ ነው እንጂ ሆዷ ባዶ ነው ይላሉ። ይቻላል እንዴ? ጥይትም እኮ sniper ሰሞኑን አላያችሁም? ግንባሩን ብሎ ከጣለው በኋላ ሆዷ ባዶ ነው። Sniper ም ክላሽም እንጂ ይሄ ሆዱ ባዶ አይሰራም። አንደበቱን የሚጠብቅ አንደበት፣ ምላስ የሁሉ ነገር መሰረት ነው። ለማፍረስ ምላስ የሚገርማችሁ እግዚአብሔር ዓለምን የፈጠረው በቃሉ ነው። ዓለምን የሚያጠፋው በቃሉ ነው። በቅርብ ሳንርቅ፣ ሰዓት አለቀ እንዳይለኝ ስለምፈራ፣ በቅርብ ሳንርቅ እዚህ የሰሜኑ የሀገራችን እዚህ አይደለም የወዲያኛው ጦርነት ሲጀመር በቃላት ውርውር ነው። እዩ፣ ቃላት ውርውር ያገዳድላል። 1 ሚሊዮኑን ሙጥጥ አደረገ በላና፣ በቃላት ውርውር ደግሞ ደቡብ አፍሪካ ተሄዶ በተደረገው ስምምነት እርቅ መጣ። አያችሁ፣ በቃል መገዳደል አለ፣ በቃል መታረቅ አለ፣ በቃል ስምምነት አለ፣ በቃል ጠብ አለ፣ በቃል መራራቅ አለ፣ በቃል መቀራረብ አለ፣ በቃል መገፋፋት አለ፣ በቃል መሳሳብ አለ። ስለዚህ ቃል የሚባለው ነገር ትልቁ ባጀታችን ቃል ነው ማለት ነው። ቃሉን የሚያባክን ባል፣ ቃሉን የሚያባክን ባል፣ ቃሏን የምታባክን ሚስት፣ ሁለቱም ችግር ይኖርባቸዋል። ለምሳሌ ፍቅራችሁ በእውቀትና በምን ይሆን? በማስተዋል። እውቀት መረጃ ነው። ማስተዋል ደግሞ ያንን መረጃ ለቦታ ለሁኔታ እንዲሆን መመጠን ነው። ገብቷችኋል? ብዙ ነገር አሁን ባልየው ጠዋት ተሳደበ፣ ከሰዓት ደግሞ አሳዘነችው። ማዘን የልቡና ነው። ጠዋት መረጃ ያገኘውን ነገር መረጃ ያናድዳል፣ ወዲያውኑ ምላሽ ሰጠ፣ አይምሮአዊ ነው። ትንሽ ቆየት ብሎ ሲያየው ደግሞ ማዘን ቢሆንም መታገስ ነበረብኝ አለ። የሰውየው ትልቁ ችግር ልቡና አይምሮ አልታረቁለትም። ሰው ልቡና አይምሮ ካልታረቀለት ከተጠጋው ጋር ሁሉ ሲጣላ ይኖራል። እና አይምሮና ልባችሁን እግዚአብሔር ያስታርቅላችሁ። አሜን አትሉ? ምንም ቸገረሽ ስትበጠበጥ ትኖራለህ። አሜን አትበልና አሜን በሉ እንጂ። ጎንደር አሜን ውድ ይሁን እንዴ! እና ወገኖቼ ፍቅራችሁ በእውቀት ይሁን። በእውቀት ያልተገነባ ፍቅር ከንቱ ነው፣ እድሜ የለውም፣ አጭር ነው። ተወደድኩ ብላ እስከ 4 ሰዓት ዝም ብላ የምተኛ ከሆነ አንቺን እንደ አህያ አጋድሜ ልቀልብ ነው እንዴ የሚል አዲስ ቋንቋ፣ አስደንጋጭ ቋንቋ ይፈጠራል። እሱም ደግሞ ትወደኛለች ብሎ ዝም ብሎ ደጅ ደጁን እንደው 5 ሰዓት 6 ሰዓት እያመሸ የሚመጣ ከሆነ፣ ለንግግሩ ለከት ካጣ፣ ዝም ብሎ አፉ እንዳመጣለት ይናገራል ይባል የለ? ይሄ እንደው አፉ እንዳመጣለት ምን ይላል ነው የሚባለው? ይናገራል አይደል ነው የሚባለው? ነው ሌላም አለው። ይሄ ይሻላል። የሚናገር ከሆነ ነው ቃል ከውስጥ ከወጣች በኋላ የምታደቀው አጥንትን ነው። ስለዚህ ወገኖቼ ትምህርቴ መሰብሰብ ስላለብኝ እውቀት እንዴት መናገር እንዳለባችሁ፣ ሴትና ወንድ እንዴት መነጋገር እንዳለባችሁ ማወቅ አለባችሁ። ለሴቶች የምትናገሩት ነገር ሁሉ ከማንነታቸው ጋር ተገናኝቶ የሚሰማ ነው። ሴቶች ለወንዶች የምትነግሯቸው ሁሉ እንደ መረጃ ነው የሚቀበሉት። አንዳንዴ ይህን ዕቃ ብንገዛው፣ እቺ ምሳሌ መስዬ አበቃለሁ ትልህና ሚስትህ ይህን ዕቃ ብንገዛ ትልሃለች። ሄደህ ስታይ ዕቃው እውነትም ደስ ይላል። ወይ ብንገዛው የስ ደስ ይላል ትላለህ። እንትኗ ላይ ግን ወደኋላ አታወጣም ቶሎ። በማግስቱ ቡናዋን ፈላ ታደርግና አቤት የትላንቱ ዕቃ ሲያምር አየኸው አይደል ትላለች። አዎ። ከዛ በሳምንቱም እነንትና ቤት ሄጄ አጋጣሚ ቡናዋን ፈላ አድርጋ ነው እነንትና ቤት ያን የትላንት ያልነውን ነገር አይቼው አትጠይቅ እንዴት እንደሚያምር፣ ጥሩ ነው። አይ ወንዶች ደበሾች እኮ ናቸው ይላሉ ሴቶች፣ ደበሾች ናቸው ይላሉ። ወንዶቹ ደግሞ ሴቶቹ የእኛ ብር የጠላት ገንዘብ ይመስላቸዋል ይሏቸዋል። እንዲያ እኮ ነው። ስትለያዩ እኮ ቋንቋችሁ ይለያያል አይደለ? ስለዚህ አሁን ይሄ ወንዱ ለምንድን ነው ገንዘቡን እኩል እቃው እንዲገዛ ፈልጎ ለምን አልገዛውም ብለን ስንል ነገ እንዲህ ቢሆንስ ይላል። ቅድሚያ የሚኖር ነገር ቢገጥመኝስ፣ አንድ ችግር ቢገጥመኝ አይቻለሁ፣ አንድ ችግር ቢገጥመኝስ ይላል። ስለዚህ ቶሎ ስላልሰማ ነው እንጂ ቢሰማ ኖሮ አያስቆመኝም ነበረ። ስለዚህ ቶሎ ገንዘቡን ለማውጣት ይቸገራል። ወንዶች አመክንዮአዊ ምክንያት ሲኖራቸው፣ ሴቶች ደግሞ በልብ ፍልቅ ስሜት ላይ ተመስርቶ ነገሮችን የማሰብ ዝንባሌ አላቸው። በእውቀት ላይ ይሄንን እወቁት ነው። ያለዚያ ስትጠባጠቡ ስትጨቃጨቁ ትኖራላችሁ። ንግግራችሁ ልዝብ ይሁን። በምሳሌ ላስረዳችሁ። ሁለት የኮካ ጠርሙሶች ይዣለሁ። አንደኛውን እንዲህ ነቀነቅኩት፣ ከፈትኩት፣ ምን ይሆናል? ይገነፍላል። ይሄኛውን ቀስ ብዬ ከፈትኩት፣ ምን ይሆናል? ምንም አይሆንም። ይሄ የተከፈተው ንግግራችሁ በቁጣ የታጀበ አይሁን። ነይ ለማለት ብዙ መጮህ አያስፈልግም። ተወዝፈሽ ተጎልተሽ ምናምን አያስፈልግም። ነይ ከሆነ ነይ ይበቃል። ስታጅበው ሌላ ቅርጽ ያመጣል። በፍረጃ አትጀምሩ። ነይ ማለት ከፈለጋችሁ ሌላ ብዙ ነገር አትጨምሩ። በእውቀት ይሁን፣ በማስተዋል። አንድ ነገር ምሳሌ ልበላችሁና ላብቃ። አለዚያም ሰውን የሚከለክለኝ ይመስለኛል። አስተያየቱ ኃይለኛ ነው ሰውየው እና ቡፌ አታነሳም ሊለኝ ስለሚችል በ6 ሰዓት ምሳ ከምደራደር ባበቃ ይሻለኛል። አንዴ ፍቅር ሲጀመር እሱን ካላየው አልበላም፣ እሷን ካላየው እንዴ ይህን እንብላ። ወዲያውኑ በአንድ ነበሩ፣ በስምምነት አብረው ነው የሚበሉት። ትንሽ እየቆዩ ሲሄዱ ጠባያቸው እየተቀያየረ መጣ። የሴቷ ነው ቶሎ የተቀየረው አሉ። ከዛ እንብላ ሲላት እኔ በልቻለሁ አንተ ብላ።
እንሂድ፣ አይ እኔ እቆያለሁ። እንተኛ፣ አይ እኔ አሁን ሌላ ስራ አለብኝ። እንስራ፣ አይ የለም ይደክሞኛል፣ ተኝ። ተቃራኒ ሆኑ። አንድ ቀን የገጠር ሰርግ ነውና ተጠርተው እየሄዱ ኃይለኛ ውሃ የሞላበት አካባቢ ደረሱ። ደረሱና እንግባ ቢላት ቆያለሁ ትለዋለች፣ እንቆይ ቢላት እገባለሁ ትለዋለች። ውሃ ይወስዳል። ሰጋና ዝም አለ። ተንደረደረችና ጥልቅ አለች። ውሃ ያዛትና ቁልቁል እብስ። እሱ ዱላውን ይዞ ወደ ላይ እየሮጠ ሚስቱን ይፈልጋል። ውሃው ይዟት ሄደ ወዴት ነው? ወደ ታች። እሱ የሚፈልገው ወዴት ነው? ወደ ላይ። አንተ ምን ሆነሃል አለው። መንገደኛ አገኘውና ሚስቴን ውሃ ወሰደብኛል። እንዴ ውሃ ቁልቁል ነው እንጂ ሽቅብ ይወስዳል እንዴ አለ። የእኔ ሚስት በተቃራኒ ነው የምታገኘው፣ ጠባዩ አልገባህም አለ። በተቃራኒ ከመቃረን እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ይበቃናል።